ሰላም እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ ባለቤቴን ያበደ prank ነው የምሰራው። ከስራ መጥቶ ሰው ሊያገኝ ነው ብሎ ወጥቷል። ሲመለስ እውነት ለመናገር በጣም እንደሚበሳጭ አውቃለሁ። ያው እንደምታዩት መቀስ ይዣለሁ። ሲመጣ ፀጉሩን ነው የምቆርጠው። ፀጉሩን በጣም ነው የሚወደው። እኔ ደግሞ ባልጠበቀው ሁኔታ ሰላም ምናምን ሲለኝ ቁጭ ሲል ጠብቄ በቃ ቆርጠዋለሁ። ምን እንደሚል አብራችሁን ቆዩ። መቀሷን በዚህ በትራሱ በዚህ አደርገዋለሁ። አያየውም ብቻ ምን እንደሚል አላውቅም። በጣም እንደሚናደድ ግን አውቃለሁ። ፀጉር በጣም ነው የሚወደው። እሱ እያናደደ ሰው ነው የሚስ ዛሬ ፀጉሯን ላጥ አድርገው።
ወዴት ነሽ? የኔ ምን ይሰራል?
ዝም ብዬ።
ካሜራው ምንድን ነው? ምን እየሰራሽ ነው? ምን አስበሽ ነው?
ዝም ብዬ ቪዲዮ መስራት እየተለማመድኩ እንደዚህ እንደዚህ።
እርግጠኛ ነሽ? ጥሩ ተለማማጅ ነሽ። አንቺ ያንቺን ተንኮል አግኝቼው መጣ። ሰላም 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 ተባባልን። ዝናብ መጣ፣ ተለያየን። መብራትም ጠፋ። እልማ ዝናብም መጣ።
ሄደ ወደ አምላኩ ሄደ።
ኧረ ምን ሰራሽ? ተጠቅሞ
አጥፈስ ሲጀመር ጠፍቷል እኮ መብራት ላይ ብቻ ነው የሄደው።
በጣም አሪፍ።
እየተለማመድኩ የመዳም ቅመሞች ተለማመጂ prank አድርጊው ስላሉኝ ልምምድ ላይ ነው።
ለመድሻል አሁን? ለ prank ለማድረግ prank ለማድረግ ልምምድ ላይ ነው።
Prank ሲደረግ ለካ እንትን አይባልም፣ አይነገርም። ልምምድ ነው አይባልም። አይ።
ኧረ በደንብ ልመጅ ልመጅ።
ምክንያቱም ከመዳም የተረፈውን ጨጓራዬን በ prank ምክንያት እየላጥካት ስለሆነ ትንሽ ላጥ ላጥ ላድርጋት ነው።
ጥሩ ነው፣ ብቻ ጥሩ ነው። በጣም አሪፍ።
ዛሬ ደግሞ
ጀባ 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 ጀባ።
በደንብ።
ኧረ መብራት ተረጋጊ።
ስማኝማ።
ተንኮል አስበሽ ነው ማለት ነው ዛሬ።
ምንም የለም።
ዛሬ ያሰብሽ ነገር አለ ማለት እ?
ተንኮል የሚባል ነገር የለም።
ደግሞ በጣም ነው በጣም እየዝናብ በማለት
ስማ፣ ፀጉርህ ግን ያደገ አይመስልም።
ማለት ተስተካከለው እንደ ማርያም።
ተስተካከለው። የምር ቆይ እስኪ እኔ ልይልህ።
አስተካክለው ነው።
እንዴ ነው እስኪ።
ኧረ ምን ልታደርጊ ነው?
አምሮበት አምሮብሃል።
አምሯል እኮ። ትንሽ ከፍ ይበልና አስተካክለው።
የምር።
የተወሰነ ምን ያደረግሽ ነው?
እየቆረጥኩ ነው።
ቅዱስ ሚካኤል።
ወይኔ አቆራረጡ ይችልበታል።
ምን እያደረግሽ ነው?
እየቆረጥኩ ነው። እኔ ላስተካክልልህ።
ወይ አንቺ በቃሽ ነው።
ችግር አለ እዚህ ይሄ አድጎብህ ነው። አይዞህ አይዞህ አትመን።
እኔ ነኝ እንጂ ጅሉ። ተመልከቱ እስኪ።
ተሳክቶልኛል። ያውም በጣም አልቆረጥኩትም። እኔ እውነት መናገር አልችልበትም። ያው
ተመልከቱ። ከየት አመጣሻት መቀስ ሲጀመር? የመድኃኒዓለም ያለ ተመልከቱ።
እንደምታዩት ያው
አሁን እኮ አሁን ወይ ሊስተካከል ነው።
ልስተካከል ነው አሁን።
ያው እንግዲህ እንደምታዩት በጣም እንደሚናደድ፣ አይዞህ አይዞህ አይዞህ። እውነት ለመናገር በትንሹ ቢሆን ተሳክቶልኛል።
ተመልከቱ እስኪ።
ግን በደንብ አልቆረጥኩትም። ምክንያቱም ደግሞ በደንብ ያልቆረጥኩት እንደምታያት ትንሽ ስለነበረ በደንብ አትቆርጥልኝም።
እንዲህ ብዬ አሁን ስራ ልገባ ነው ማለት ነው። ስራ እንዲህ ብዬ ልገባ ነው።
ከዚህ በላይ ያደርገዋለሁ ብዬ ጠብቄ ነበረ።
ትስቂያለሽ እንዴ? አይተሽዋል መጀመሪያ
ሲሆን ፀጉርህን በድረግ አድርገህ እዛ ጋር ቆሻሻ መጣ ያለ
ጭራሽ እንዲህ አድርጌ አንቺን አበላሽ ሄደ።
አታደርገውም።
ያንቺን ፀጉር ነው የምቆርጠው። ነይ፣ ያንቺን ፀጉር ነው የምቆርጥልሽ። እምቢ አልሽ። ቆይ ልቁረጣት እስኪ ማርያም
እንደውም በደንብ አልቆረጥኩትም። የምር አልቆረጥኩትም።
አሁን ይሄን እንዲህ ብዬ ስራ አልገባም። ይሄን ጋሜና ቀረሱ ተመልከቱት። ደግሞ መብራት የለም።
በትንሹ ቢሆን ተሳክቶልኛል። እዛ ላይ መብራት ጠፍቷል ይሆናል ነገ ማለት ነው።
ማርያምን መብራት የለም።
ነገ ስራ ሲገባ ምን ሆኖ ነው ብሎ
እሺ፣ በደንብ በደንብ እንትን በይልኝ በቃ አስተካክል በደንብ።
እኔ አልችልበትም። በቃ አልችልበትም።
ኧረ ለምን ጀመርሽኝ? ጨርሽልኝ። ተመልከቱ እስኪ።
ጨርሽልኝ አላለም። እኔ እውነት ለመናገር አልችልበትም። ያው ድንገት ዝም ብዬ ትንሽ
ማርያምን መብራት የለም።
መብራት እኔ ደግሞ አልችልበትም።
የሚገርማችሁ ማለት ነው መብራት የለም።
እውነት አልችልበትም። ሲጀምር ይሄ አንደኛው ይሄ ረዝም ያጭር ሆኖ
ተመልከቱ። ይሄን እሺ፣ ይሄን ቁረጡ። ይኸው ይኸው ማርያምን ይኸው እንደምታዩት ይኸው ይሄን ለብቻ ነው። መድኃኒዓለም
እውነት ፀጉሩ የሴት ቢሆን የኔ ቢሰጠኝ ብዬ ነው የምመኘው። ለምንድን ነው ታውቃላችሁ?
አንቺ ዝም በይ አሁን፣ አሁን ዝም በይ።
አንተ በቃ ሲሸልም
አሁን ላባት ላቁርሳት ንገሩኝ። ተመልከቱ እስኪ አሁን ፀጉሬ ማርያምን
አሁን በደንብ ተቆርጦ ቢሆን የሆነ ብዙ እኔ የፈለግኩት ማለት ነው።
ተመልከቱ፣ ማርያምን ተመልከቱት።
እውነት ለመናገር ማለት ነው ይሄ እንደው በቤሳ ልጭት እንደሚደረገው እንደዛ ነበር ባረጉ ላይ የፈለግኩት፣ ግን አማራጭ አልችልበትም። ብዙ ደግሞ መቀስቱ ትንሽዬ ነው። እንደምታይ ትንሽ ነው የቆረጥኩት።
አሁን በቃ ጀነሬተር ካለበት ፈልጌ ልስተካከል እንጂ ሳልስተካከል አላለም።
ሄደህ ተስተካከል፣ እንትን አትበል። እኛ ድሮ prank ኣችንን ሰርተናል።
Prank ታገኛታለሽ ምን እንደምሰራ ማለት ነው።
አሁንማ እኔም እየተማርኩ ነው። ስለዚህ እየተማርኩ ነው።
እየተማርሽ ነው፣
ስለዚህ
የምሰራላትን prank ማለት ነው። ጠብቁ፣ ምን እንደ ጉድ እንደምሰራት እንተያያለን። እስቲ አሁን ተመቸሽ? ደስ አለሽ?
ደስ ብሎኛል።
ደስ ብሎሽ?
በጣም ነው ደስ ያለኝ።
በጣም አይደል እንዴ ደስ ያለሽ?
አሁን የመዳም ቅመሞች የኔ ጓደኞች ማለት ነው ሲያዩት ደስ ስለሚላቸው።
ኧረ
ምክንያቱም አንተ prank እየሰራ ስታናድጄ ስታናድጄ ዛሬ ብድር መልሻለሁ። ይኸው በትንሹ ቢሆን ከዚህ በላይ ደግሞ ጠብቅ፣
ከዚህ ሌላ
ሌላ ጠብቅ። አሁን አልሸነፍም።
ማርያምን ይኸው እንደምታዩት ነው።
ለማንኛውም እንደምታዩት ያው በትንሹም ቢሆን prank ኡ ይህንን ይመስላል። የእውነት እንትን ያልኩት ይመስለኛል፣ ግን በደንብ አልቆረጥኩትም። እኔ የፈለኩት የሆነ እንደዚህ የሚላጭ ነገር ነበር፣ ግን የለም። መቀሷ ደግሞ በጣም ትንሽዬ ናት፣ ብዙም አትቆርጥም። ያው ብዙም አልቆረጥኩትም። ትልቁ መቀስ ቢሆን እውነት ለመናገር በጣም ይቆርጥልኝ ነበር። ይቺ ግን በጣም ትንሽዬ ናት፣ እንደምታዩት ትንሽዬዋ መቀስ ናት፣ ብዙም አትቆርጥም። እዛ ላይ ደግሞ ሙያው በጣም ሲኖራችሁ ነው ቁርጥ ቁርጥ
ይሄን ያዥና አሳይልኝ። ወዴት ወዴት በታተሽ
ይኸው ቤቴን አቆሸሸው እንዳልኳችሁ ይሄንን ይመስላል። ስለነበረ
የመልሱን ጠብቁ።
ስለነበረ
የመልሱ ማለት ነው ምን እንደምሰራ። ፀጉሬን ዛሬ ቆረጠችኝ አይደለ? ነገ እንተያያለን። ምን እንደምሰራሽ ታያለሽ። ይኸው ዝናብ እየጣለ ነው። ማርያም ዝናብ እየጣለ ነው። መብራት የለም። ፀጉሬን እንግዲህ ነገ ስራ እንዴት ብዬ እንደምገባ አላውቅም። እንደምታዩት ነው።
ሳልስተካከል ልገባ።
አይዞ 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 አይዞ። ለማንኛውም
አይዞ አይዞ።
አይዞ።
ማርያምን አይዞ አይዞ ትለኛለች ደግሞ።
ለማንኛውም ዝናብ እየጣለም ስለሆነ ብዙ ድምጻችን ላይ ይሰማ ይችላል።
ዝናብ እየጣለ ነው።
ያው የድምፅ እንትን አስተካክሎ ምናምን የሚባል ነገር አለ። ያው ድምፁ አንደኛ ጎረቤትም አለ፣ ሁለተኛ ኢትዮጵያ ማለት ገለል ያለ ቤት ሲሆን ነው እንጂ ቪዲዮ ለመስራት ያን ያህል ብዙም አመች አይደለም። በተለይ ሰው ጋር ምናምን ሲኖር ብዙም የኔ አመች አይደለም። ግን ያው አሁን እያስተካከልን እንመጣለን። እንግዲህ Subscribe፣ like፣ share አድርጉኝ።
አሁን ልንገርሽ፣
ለምጃለሁ፣ እየለመድኩ ነው።
አሁን እየለመደሽ ነው። እግዚአብሔር አሁን ተለማመድሽብኝ እኔ ላይ።
አዎ፣ እሱ ላይ ተለማምጄበታለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።
ለማንኛውም ደህና ቆዩን። የሚቀጥለው ቪዲዮ ጠብቁ።
እናም ውድ ተመልካቾቻችን ከ prank ኡ በኋላ እንግዲህ ወደ አፍሪካ የወንዶች የውበት ሳሎን ጸጉር ቤት ሂጄ በዚህ መልኩ አሳምሮኛል። እንግዲህ የአፍሪካ የውበት ሳሎን የወንዶች የውበት ሳሎን ራያ ቆቦ ላይ የድሮ መናኸሪያው አሁን ደግሞ ገበያ ማዕከሉ ከኢትዮጵያ ንግድ ባንክ ፊት ለፊት ታገኙታላችሁ። ስለዚህ ሁላችሁም እየሄዳችሁ እንግዲህ ራያ ቆቦ አካባቢ የምትገኙ ወጣቶች ወንድሞች በዚህ መልኩ ትስተካከላላችሁ ማለት ነው። እየሄዳችሁ ብትጎበኙት አሪፍ አድርጎ ያሳምራችኋል። ሳሚ ይባላል። እንግዲህ እንደምትመለከቱት ፏፈሽ አድርጎኛል። ስለዚህ prank ኡ እንግዲህ በዚህ መልኩ ተሳክቶላታል። በእርግጠኝነት ከዚህ በኋላ ይከብዳታል። እኔ በጣም የሚገርም prank ነው የምሰራው። ስለዚህ ሁላችሁም እንደምትመለከቱት እንግዲህ የሚገርም የሚገርሙ ባለሙያዎችም ያሉበት ቤት ነው አፍሪካ የወንዶች የውበት ሳሎን። ስለዚህ ሁላችሁም ተስተካከሉ እየሄዳችሁ። ሁላችሁም ለነበረን ቆይታ እጅግ በጣም እናመሰግናለን። ለቤቱ አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱን። በቅርቡ 10,000 ያስገቡን እላለሁኝ። Thank you፣ በጣም እናመሰግናለን። በዚሁ አጋጣሚ እንግዲህ አፍሪካ የወንዶች የውበት ሳሎንም እጅግ በጣም እናመሰግናለን። ሁላችሁም subscribe አድርጉ።